መካከል እንኳን ሆኗል እኮ መላእክት ያልተራዱት አለ። እናንተ እያንዳንዳችሁ እዚህ ሀገር ስትመጡ የእግዚአብሔር ቸርነት አላናገራችሁም እንጂ እግዚአብሔር ያልረዳችሁ ሰዎች አላችሁ። ቅዱሳን መላእክት ያልረዷችሁ አላችሁ። ተክለ ሃይማኖት ጻድቁ ያልረዷችሁ አላችሁ። ገብረ መንፈስ ቅዱስ ያልረዳው አለ። ወላዲተ አምላክ ያልረዳችሁ ሰው አለ። ሁላችን እኮ ከእሳቱ ወጥተናል፣ ከባህሩ ወጥተናል፣ ከመከራው ወጥተናል። እኛ ከዛም አልፈን በቤቱ ተሰብስበን ባለርስት እንደሆን ቤተክርስቲያን ሰርተን በዚህ ሀገር ላይ ቤተ መቅደስ ሰርተን እንድንቀድስ እንድንቀደስ እግዚአብሔር የበረከት ልጆች አድርጎናል። እንኳን ደስ አላችሁ። ይህን ያልተደረገ ለማን ተደረገ? ለማንም አልተደረገ። እነዛ እስራኤል ዘሥጋ ናቸው። እኛ ደግሞ እስራኤል ዘነፍስ ነን እኮ። እኛ እኮ ብዙ ነገር ተሻግረናል። ብዙ ነገር አልፈናል እኮ። ብዙ ፈተናዎችን አልፈናል። ነገም ብዙ ፈተናዎች እናልፋለን። ነገም ተስፋችን በምድር ላይ ባለው ቁሳዊ ነገር ሳይሆን ሰማያዊ ክብር አለን። በምድር ስንሆን ሰማያዊውን የምናስብ ሰማያዊ ልጆቹ ነን። ሁላችሁም ልጆቼ በፍቅር ሆነን፣ በሰላም ሆነን፣ በንስሐ ሆነን እግዚአብሔር የተማጸነ ከሆነ ይሄ የምናየው ቁሳዊ ነገር አይደለም የምንፈልገው። የእግዚአብሔር ልጆች ነን። የእግዚአብሔር አካል ነን። የእግዚአብሔር አካል ሳንሆን ቤተ መቅደሶቹ ነን። አንድ ሰው ስጋውን ሲበላ ደሙን ሲጠጣ ተንቀሳቃሽ ቤተ መቅደስ ነው። የእግዚአብሔር ቤተ መቅደስ ሆናል። ሁላችሁም ንስሐ ግቡ። ብዙዎቻችሁ ልጆች ደስ ብሎኛል። ዛሬ ስላየኋችሁ ከጦርነቱ ማግስት በዚህ ቦታ ላይ መጥቼ ስላየኋችሁ አምላክ ቅዱሳን እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ። አዝነን ነበር፣ ተክዘን ነበር፣ ቅስማችን ተሰብሮ ነበር። ልጆቻችን በሁሉም ቦታ ውስጥ ላይ አሉ። ምንድነው የሚሻለው እያልን በሁሉም ቦታ ውስጥ ስላሉ ልጆቻችን እንዴት ነው መውጣት የሚቻለው? እግዚአብሔር አንተ የማይሳንህ አምላክ፣ ለአንተ ቦታ የማይከለክልህ ባሉበት ሁሉ ልጆች ናቸውና ስጋን በልተው ደምን ጠጥተው በስምህ የተነሱ ክርስትና የተነሱ ስጋን የበሉ ደምን የጠጡ ናቸውና አንተ የምታደርገውን አድርግ ያልን ለአባቶቻችንም በተለያየ ማህበረ ጸሎት መጸለይ ነበር። እንደዚህ በቀላሉ እንገናኛለን የሚል ሀሳብም አልነበረም። እግዚአብሔር ሲፈቅድ ግን ተመልከቱት። የእግዚአብሔር ቸርነት አያችሁ። ወደ እሳቱ እየነደደ ወደ እሳት ሲወረወሩ የነበሩ ሰዎች በዋዜማው ቀላል ነው። እሳቱ ሲገቡ ግን ምን ሆነ? እሳቱ ጠፋ። እሳቱ ሶስት ባህሪ አለው። አካል አለው፣ ብርሃን አለው፣ ሙቀት አለው። ቅዱስ ገብርኤል ያጠፋው የትኛውን ነው? ሙቀቱ ብቻ። በዓለም ላይ አሁን እሳት አደጋ ሲመጣ እሳት አደጋዎች መጥተው ማጥፋት የሚችሉት ምኑ ነው? እሳቱንም አካላዊውን ሁሉ ነገሮች ሁሉ በውሃ ያጠፉታል። ብርሃንነት አይኖረውም። ቅዱስ ገብርኤል ግን ሲመጣ ግን ምንድን ነው ያደረገው? እሳቱ እየነደደ ነው። ያ ነዲዱ እየነደደ ያለ አካል አለው፣ ሙቀት አለው፣ ያቃጥላል። ቅዱስ ገብርኤል ግን መጥቶ ምን ያጠፋው? የሚያቃጥለው አካሉን ነሳው። ከሶስቱ አካል አንዱ አካል ሲነሳ እነሱ በእሳቱ ሲመላለሳሉ። ለአሁን ለንጉሱም እኮ ታሪክ የፈጠረበት እሳቱ እየነደደ እነሱ በዛ ላይ እየተመላለሱ ምንድን ነው አለ። ይህ ከአእምሮ በላይ ነው። ሰው በእሳት ውስጥ ገብቶ እየተንቀሳቀሰ እንዴት እሳት አያቃጥለውም? ይህን የሚያደርግ ማን ነው? ከአቅም በላይ ነው፣ ከተፈጥሮ በላይ ነው። ይህን ያደረገ ማን ነው? እንዲያውም ያስገባናቸው ሶስት ሰዎች ነበሩ። አራተኛው ደግሞ ወራሙ ይመስል ከመ ወልደ እግዚአብሔር፣ አራተኛው ደግሞ ብርሃናዊ መልአክ አለ። እሱ ማን ነው አለ። ይህንን ሁሉ አይቶ አይተንም አለ። አይ ከዛሬ ጀምሮ በአናንያና በአዛርያ አምላክ የማያመልክ ዝቅ ብሎ ባቱን ገፎ ደግሞ አንገቱ ይቆረጣል። አዋጅ በአዋጅ ታወጀና ምን አለ? ዛሬ ሁላችሁ ክርስቲያን እንድትሆኑ የሚል በዛ ውስጥ የነበረው ሁሉ በአንድ ቃል፣ በአንድ እምነት፣ በአንድ በንጉሥ ትእዛዝ አማኝ እንዲሆን ታዘዘ። ክርስቲያኖች በገቡበት ሁሉ ሰውን ያሳምራሉ እንጂ በቁሳዊ ነገር አያምኑም። እናንተ እኮ በሄዳችሁበት ሁሉ እኮ በገባችሁበት ቤት ሁሉ እኮ እምነት እየሰጣችሁ፣ ጸበል እየሰጣችሁ ማዳሞቻችሁን የምታስታምሙ የማዳሞቻችሁ ዶክተሮች ናችሁ እኮ እናንተ እኮ የማዳም ዶክተሮች። ታመው የነበሩ ሰዎች በእናንተ ድነዋል፣ ሰምተናል። የማይወልዱ ሰዎች በእናንተ ጸበል በእናንተ እምነት ድነዋል። ማንም ሰው ሄዶ በእነሱ ቤት ገብቶ የእነሱን እምነት አምኖ ከእነሱ ጋር የኖረ ሰው የለም። ኢትዮጵያውያን ባል እንኳን ቢያገቡ አሳምነው ነው ኦርቶዶክስ አድርገው ነው፣ ክርስቲያን አድርገው ነው። እና እናንተ በስደት ዓለም ስትኖሩ ኢትዮጵያን ያስፋፋችሁት በአረቡ ዓለም ያላችሁ ልጆቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዋክብት ብርሃን ናችሁ። በእናንተ ላይ አድሮ እግዚአብሔር ብዙ ስራ ይሰራል። ማዳሞቻችሁ ምንድን ነው የሚሉ? ኢትዮጵያዊ ከሆነ ኦርቶዶክስ ነህ ሌላ ሰው ነህ ይሉ የለ? ሌላውን አልናገረውም። ብዙ ሰው አለ። ኦርቶዶክስ ስል ግን ላገባ ይላል። እናንተ ስራችሁ፣ ሕይወታችሁ፣ ታሪካችሁ እናንተ ስትገቡ ማነው አብሮ የሚገባው? ወላዲተ አምላክ አብራ ትገባለች። ለእናንተ ክብር የሆናችሁ ማናት? እመብርሃን ናት። ለእናንተ ክብር የሆናችሁ ማን ነው? ቅዱስ ሚካኤል፣ ቅዱስ ገብርኤል ነው። ለእናንተ ክብር የሆናችሁ ማን ነው? ቸሩ መድኃኔዓለም ነው። አዎ፣ እንደናንተ አልተማርንም ብላችሁ አላዘናችሁ ከተማሩ በላይ የምታስቡ የምታስተምሩ የእግዚአብሔር ንዋየ ቅድሳት ናችሁ። የእግዚአብሔር ልጆች ናችሁ። እግዚአብሔር የሚወዳችሁ ይህንን ሁሉ ክብር በአረቡ ዓለም ይህን በዓል ማክበር፣ ይህን ለማክበር ቤተ ክርስቲያን መስራት፣ ይህን ስዕል ማሳል፣ ይህን ሁሉ ማድረግ፣ ስዕሉ እኮ የተሳለው እኮ ከግድግዳ ላይ አይደለም እኮ፣ ከእናንተ ልቦና ላይ የተሳለው ስዕሉ። ታሪኩ ሰፊ ነው። እናንተ ልብ አላችሁ፣ እናንተ ሕይወት አላችሁ። በጥቂቶቹ መንፈሳውያን ሁላችን እንቀደሳለን። መቼም ሁሉ አይሆንም፣ ብዙ ታሪክ አለው። እናንተ ግን ብዙዎቻችሁ ግን የእግዚአብሔር ልጆች ናችሁ። እግዚአብሔር በረከቱን ጸጋውን ያድላችሁ። እመ አምላክ ወላዲተ አምላክ በረድኤቷ አትለያችሁ። እውነተኛ የሆነ ፍቅር ለሁላችንም ያድለን። ሁላችን በንስሐ ሕይወት ተመልሰን ለሀገራችን፣ ለቤተ ክርስቲያናችን፣ ለዓለም ሁሉ ጸልየን ሰውን ከእግዚአብሔር ጋር የምናስታርቅበትን ጸጋና በረከት ለሁላችን ያድለን።
አሜን።
መዘመር ብቻ ሳይሆን ሁላችሁም ቆረቡ። እየሰማችሁ ነው ልጆቼ? ሁላችሁም አባቶች አሏችሁ፣ በርከት ያሉ አባቶች አሉ። ቆራቢያን ሁኑ፣ ተሰሩ፣ ተሰሩ። ሰው መሆን ያስፈልጋል። ዛሬ ችግሩ ሰው መሆን ያቃተው ሰው ነው በየአካባቢው ያለው። ሰው መሆን ያስፈልጋል። ሁላችን ሰው እንሁን፣ እንቁረብ። ዘመኑ የኛ አይደለም። ብንኖርም ብንሞትም ለማን ነው? ለእግዚአብሔር ነው። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት ነው። ብንኖርም ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። እኛ አገልግሎታችን በምድር ላይ እስካለን ድረስ አይደለም ጌጣችን ክብራችን። እኛም ክርስቲያን ክብሩ ጌጡ ከሞተ በኋላ ነው። ከሞተ በኋላ ነው። ይህ ጊዜያዊ ነው፣ ኮንትራት ነው። በላም አልበላም ጊዜያዊ ነው። ለዚያ ነው እኛ የምንጨነቀው። እግዚአብሔር በረከቱን ጸጋውን ያድላችሁ። የእግዚአብሔር ቸርነት የወላዲተ አምላክ አማላጅነት የደጋጎቹ አባቶቻችን ረድኤት በረከት ከሁላችን ጋር ይሁን።
አሜን።
በዓሉን የሰላም የበረከት በዓል ያድርግልን።
አሜን።
በዓሉን የበረከት በዓል ያድርግልን።
አሜን።
ቅዱስ ገብርኤል በዚህ ቦታ ላይ ብዙ ገቢረ ተአምራት የተሰራበት ቦታ ነው። ለድንግል ማርያም ለእናታችን ያበሰረበትም እንደገና ክንፉን እያማታ በሊባኖስ ተራራ ወረደ እያለ ሊቃውንት የሚናገሩት የሚያመሰጥሩት ነው። እዚህ ቦታ ላይ እመቤታችን የተወለደችበት፣ ቅዱስ ገብርኤል ከሰማይ የወረደበት፣ ብዙ ስራ የተሰራበት መካከለኛው ምስራቅ በተለይ ሊባኖስ እኛ ለስራ ብቻ ሳይሆን ለጸሎትም ለጉብኝትም እንደ ሃይማኖት መጥተን የምናየው ሀገር ነበረ። እግዚአብሔር ደግሞ በዚህ ቦታ ላይ ወልደን ከብደን ደስ ይዘን እንድንኖር ፈቀደልን እግዚአብሔር። እግዚአብሔር በረከቱን ጸጋውን ያድላችሁ። አቡነ ዘበሰማያት አባታችን ሆይ።
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ